ዘወረደ። ዘወረደ ማለት የወረደ ማለት ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳንና ፍቅሩን ሊገልጽልን ከሰማያት መውረዱን ከድንግል ማርያም የእኛን ሥጋ መዋሃዱን የሚያዘክር ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም መወለዱን የሚያመላክት የሚታወስበት የሚነገርበት የአብይ ጾም አንደኛ ሳምንት ነው። ዮሐንስ 3:13። እግዚአብሔር አምላክ ለአዳም በገባው ቃል ኪዳን መሰረት የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ እንዳለ ሐዋርያው ቅዱስ ጳውሎስ የጠፋውን አዳም ፍለጋ ከአባቱ እሪና ሳይጎድል ሳይለይ ከሰማይ መውረዱን የምናዘክርበት በዓል ነው።
ስብሐት ለእግዚአብሔር።
ይህ የአብይ ጾም መግቢያ የመጀመሪያ ሳምንት የምንጾመው ጾም ሲሆን ሕርቃል የሚል ስያሜ ተሰጥቶታል። እግዚአብሔር አምላክ ለአዳም ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ በመልዕልተ መስቀል ተሰቅዬ አድንሃለሁ ብሎ ለአዳም ቃል ገባለት። ዘፍጥረት 3:15። ይህ ኪዳን አዳም ይባላል። የቃል ኪዳን ሁሉ መሰረት ነው። ሁለቱን ኪዳናት ብሉይ ወሐዲስ በጽኑ ተስፋ ያስተሳሰረ የረጅም ዘመናት የድህነት ሰንሰለት ነው። ዘወረደ ዕርቀ አዳም፣ ተስፋ አበው፣ ትንቢተ ነቢያት፣ ሱባኤ ካህናት መፈጸሙ፣ ኪዳነ አዳም መሲህ መወለዱ የሚነገርበት የፍቅር አዋጅ ነው። ዘወረደ ማለት የሚስጢረ ስጋዌ የአምላክ ሰው መሆን ትምህርት ነው። ዘወረደ ስንል አምላክ ወረደ፣ ከቅድስት ድንግል ማርያም ተወለደ፣ በፍጹም ተዋህዶ ሰው ሆነ ማለታችን ነው። አምላካችን ኢየሱስ ክርስቶስ ሕያው ሲሆን ሞቶ በመብል ምክንያት የሞተውን አዳምን ሕያው አደረገው። አምላክ ወልደ አምላክ በመስቀል ላይ በፍቃዱ ሞቶ ለአዳም ያለ ታላቅ ፍቅር ገለጸ። ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ሮሜ 5:10። በዚህም ትህትናንና ፍቅርን አስተማረን። የመጀመሪያ የአብይ ጾም መግቢያ እሁድ ዘወረደ ይባላል። ደግሞም ጾመ ሕርቃል ይባላል። ስያሜውም በ614 ዓመተ ምህረት ኪሪዮስ የተባለ የፋርስ ንጉሥ ኢየሩሳሌምን በመውረር ጥቃት አደረሰ። በዚህ ወቅት በኢየሩሳሌም ንግሥት እሌኒ በሰራችው ቤተ መቅደስ ውስጥ ሲገባ ንግስቷ በክብር አስቀምጣው የነበረውን የጌታችንን የመድኃኒታችንን የኢየሱስ ክርስቶስን መስቀል እንደ ፀሐይ ሲያበራ አገኘው። ቢነካው አቃጠለው። ዲያቆናቱን አሸክሞ ሌላውን ንዋየ ቅድሳት ዘርፎ 6000 የሚደርሱትን አቁስሎ ገድሎ 3000 የሚሆኑትን ማርኮ ከተማዋንም አቃጥሎ ወደ ፋርስ ባቢሎን ይመለሳል። በዚህ ጊዜ ከጦርነቱ ያመለጡ በየዋሻው በየጉራንጉሩ ገብተው የተሸሸጉ ተሰብስበው ከ14 ዓመት በኋላ በ628 ጩኸታቸውን የደረሰባቸውን በደል ለክርስቲያኑ የሮም ንጉሥ ሕርቃል ይነግሩታል። እርሱም ሐዋርያትን ሰው የገደለ ዕድሜውን በሙሉ ይጹም ስላሉ እንዴት ላድርገው አላቸው። እኛ የአንተን ዕድሜ ተካፍለን እንጾማለን ብለው አንድ አንድ ሳምንት ደርሷቸው ጾሙን በሚገባ ጾመውታል።
የጌታችን የኢየሱስ ክርስቶስ መስቀልና የተማረኩ ክርስቲያኖችን ለመመለስ ሕርቃል ጦር መዞ በኪሪዮስ ላይ ተነሳበት። ድል ለሕርቃል ሆነና መስቀሉን ያለበትን አጥቶ ሲቸገር መስቀሉ ሲቀበርና ዲያቆናቱን ሲያስገድል በመስኮት ሆና ያየችው ከኢየሩሳሌም የተማረከች አንዲት ብላቴና አሳይታው አውጥቶ በልብሱ መንግስቱ ጠቅልሎ ወደ ቆስጥንጥንያ ተመለሰ። የተማረኩት በሙሉ ነፃ ወጡ። ይህን ለማሰብ ለማስታወስ፣ በተጨማሪም በኃጢአት ላይ ድል እንድናገኝ መንፈሳዊ ጦር በውስጣችን እንዲበዛልን መስቀልህ ከምርኮ እንደተመለሰ እኛንም ከኃጢአት ምርኮ መልሰን ለሕርቃል ድል መንሳትንና በጠላቶቹ ላይ ኃይልን እንደሰጠኸው ለእኛም በኃጢአት ላይ ድል መንሳትን መንፈሳዊ ኃይልን ስጠን እያልን እንጾመዋለን። በጌታ ጾም ላይ እንዲጾም የሆነበት ምክንያት ጾሙ የጌታ ጾም በሚጾምበት ወቅት ላይ ስለተጾመ ቤተ ክርስቲያናችን አብራ ደንግገዋለች። እዚህ ላይ በዚያን ጊዜ ለሕርቃል ሕዝቡ ሱባኤ ይዞለታል። ዛሬም እኛ ለቤተ ክርስቲያን ያደረግነው በማሰብ እግዚአብሔር አምላክ ለሕርቃል የሰጠውን በጠላቶቹ ላይ ድል መንሳትን ለእኛም እንዲሰጠን የምንጠይቅበት ስለሆነ የመጀመሪያውን ሳምንት በሕርቃል ሰይመን ጾሙን እንጾመዋለን። የእኛ ጠላት የጨለማው ገዢ የሆነው ዲያብሎስ ነውና እሱን ደግሞ በጾሙ እንደምናሸንፈው ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ጾም ስጋችንን ለነፍሳችን የምናስገዛበት፣ ከፈጣሪ ጋር የምንገናኝበት የጽድቅ መንገድ፣ ለስጋ ጤንነትም ቢሆን አስፈላጊያችን የሆነ አንዱና ዋነኛው የጽድቅ ዕቃ ጦራችን ነው። ሆኖም የጾም ወቅት ሲመጣ አቀበት የሚወጡ ይመስል የሚፈሩትና የሚማረሩበት ሳይሆን እንኳን መጣልን ተብሎ በጉጉት የሚናፈቅ መሆን አለበት። ስለሆነም ማንኛውም ሰው ጾምን ሲጀምር የሚከተሉትን ጉዳዮች በደንብ ሊያጤናቸው ይገባል።
በአምላክ ብርሃን ይመላለስ አይቶ ንስሐ ይጥበው እንዲታይ።
የዲያብሎስን ስራ ሊያፈርስ የተገለጠው የእግዚአብሔር ልጅም በጾም ድል ማድረግን ለእኛ አስተምሮናል። እኛም በዚህ በአብይ ጾም የለመነውንና የጠየቅነውን ነገር ሁሉ ከኃጢአት በስተቀር እንዲከናወንልን ጾምን ገንዘባችን እናድርግ። በጾምም የተጠቀሙ ቅዱሳን አባቶችና ቅዱሳን እናቶች እንዳሉን እናስተውል። በተለይ አሁን በቤተ ክርስቲያን ላይ እየደረሰ በሚታየው አስቸጋሪና ፈተና እያንዳንዳችን ልባዊ ጾም በመጾም ልዑል እግዚአብሔር የጸሎታችንን ምላሽ እንዲሰጠን እንማጸናለን። ጾም ጸሎታችን የቅዱሳን አምላክ እግዚአብሔር ይቀበልልን። አሜን። ወስብሐት ለእግዚአብሔር።
ይነሳ መግነዙን ፍቱለት፣ በጽድቅ አደባባይ ይመላለስ።